አይሽሬ ምርጥ ሙዚቃዎች።
Timeless
Music.
ሼህ ዩሱፍ አቡበከር በዚህ በአባድር የህዝብ ትምህርት ቤት መምህር ነዎት። አንድ የደረሰን ጥቆማ ምንድን ነው? ቆመው እንደሚያንቀላፉ ለብዙ ሰዓት ነው። እንዴት ነው?
ቀንና ማታ 24 ሰዓት አንድም ጊዜ ሳልተኛ ነበር። ግን ማንቀላፉ ምን ጊዜ ነበር? 11 ሰዓት እስከ 2 ሰዓት ብቻ።
ቆመው ነው የሚያንቀላፉት?
አዎ፣ ቆሜ ነበር። እዛው እንደቆምኩት 3 ሰዓት እንደተኛለሁ። በ2 ሰዓት ወይም በ2:30 ወይም በ3 ሰዓት ትምህርት ስራዬን እገባለሁ።
እንግዲህ የሚተኙት ከዛው ከንጋቱ 11 ሰዓት እስከ 2 ሰዓት ድረስ ባለው ጊዜ ብቻ ነው ቆመው?
አዎ፣ ቆሜ ነው። አዎ፣ ቆሜ ነው።
በጣም ረጅም ነው። እንደው ይህን ያህል ሰዓት ቆመው ሲያንቀላፉ ድካምስ አይኖርም እንዴ?
ምንም፣ እንደውም ደስ የሚለኝ በቁመት ነው እንጂ እቀመጣለሁ ስል እግሬን ወይም ቂጤን ያመኛል። አሁንም እሱ አልተወኝም። ያው አንዳንድ ጊዜ ነው እንደ አረፍ የምለው ነው እንጂ ለሰላት ምናምን እዛ አዎ፣ አይ መንቀላፈት አሁንም መተኛት ጀመርኩኝ።
እንደው ቆመው በሚተኙበት ጊዜ ሼህ ዩሱፍ አንዳንድ ሰዎች ይሄ ማንኮራፋት እንደው ሲተኙ የማለት ነገር አለ፣ ህልም የማየት ነገር አለ። እንዴት ነው? እንዴት ነው?
ህልም ማየት ነገር አለ። እሱ ህልም ይታየኛል፣ ግን ምንም ማንኮራፈፍ ሆር ሆር ማለት ምንም ምንም አይሰማኝም። ግን እኔ ቢተኛ እየተኛሁኝ አጠገቤ ያለውን ሰውዬውም ይሰማዋለሁ። የሚሰራውንም የሚያየው ነገሮች በሙሉ ይሰማኛል።
ግን እንቅልፍ ወስዶታል?
አዎ ወስዶኛል። እኔ በህልም ላይ ውስጥ ያለሁኝ እዚሁ የሚያወሩትን ወሬውን በሙሉ ይሰማኛል።
እንግዲህ ለስንት ያህል ለስንት ከ67 እስከ 70 ነው እንግዲህ።
እስከ 73 ዓመት በቃ።
የማረፊያ የመተኛ የቤት ችግር አልነበረቦትም? እንደው ልማድ ሆኖ ነው ይሄ ነገር ቆመው የሚተኙት ወይስ እንደው የሚጠለሉበት ቤት አጥተው ነው ያንን እንቅልፎትን የሚያሳልፉበት ጋር የሚሉበት?
አይደለም፣ ለእኔ ለራሴ ያህል ትርፍ ባይኖረኝም መተኛ ቦታ ነበረኝ።
ሼህ ዩሱፍ እንደው እንደዚህ ቆመው ተኝተው የደረሰ ነገር ወይም ደግሞ በእናንተ በዚህ በስራ በሳቸው ሳቢያ አንዳንድ በትምህርት ቤቱ ላይ የደረሰም ነገር እንዳለ?
በትምህርት ቤቱ እንኳን ምንም አልደረሰብንም። ያው አንዳንዴ እነሱ በሚደክሙበት ጊዜ እኛ እንረዳቸው ነበር። ግን ሆኖም 69 ላይ ሮንድ በምዘዋወርበት ጊዜ ያኔ እንዴት ነው ይህ ሰውዬ ትምህርት በራፍ ላይ ቀኑ ሌሊቱን ሙሉ የሚቆሙ የሚል ተጠይቀን ነበር እና ያኔ ትክክለኛ አለመሆናቸውን በአንዳንድ ምክንያት ገለጽንላቸው። በሱ ሰበብ ብዙ ጊዜ ሮንዶቹም ከቀበሌም በኩል ከፖሊስ ጣቢያ በኩልም ደብዳቤ ምንም ደርሶን ነበር እና ነገርናቸው ሁኔታውን። እዚያ ሊያልፉ ችለዋል።
እዚሁ ትምህርት ቤቱ አካባቢ ቤት ውስጥ አይደለም ማለት ነው ቆመው የሚተኙት?
እዚሁ አካባቢ ነው እና ደግሞ አላቸው አንድ ዘመድ ቤት፣ ከዛ አካባቢም እዚሁ ትምህርት ቤትም በራፍ ላይ እንደዚሁ እየቆሙ ነው የምኖሩ።
ሼህ ዩሱፍ ምን ያህል ሰዓት ይቀመጣሉ?
እንቅልፍ እስከ መጣኝ እስከ 8 ሰዓት።
እስከ ሌሊቱ?
አዎ፣ እስከ 8 ሰዓት። ከዛ በኋላ ተኛለሁ።
ጨርሶ ክፍልም ውስጥ አይቀመጡም?
ክፍልም ወላ ስራም ቦታ።
ምሳዎትን ሲበሉ ቁርሰዎትን?
ቆሜ ነው የምበላው። አዎ።
እንደ የድካም ስሜት አይመጣም ይሄ ነገር?
እንዳውም ስቀመጥ ነው የሚደክመኝና የሚያመኝ።
ስለዚህ መቆሙን ይወዳል።
አዎ፣ ደስ ይለኛል። እሱም ስቆም በቃ ጤናዬን ደስታ ይሰማኛል።
ከንጋቱ 11 ሰዓት እስከ
የድሮ ነበር እሱ የድሮ ነው።
የአሁኑስ?
የአሁኑ እስከ 8 ሰዓት እስከ 7 ሰዓት።
ጠዋት በስንት ይነቃሉ?
ጠዋት በ10።
ከ10 እንደገና እስከ ሌሊቱ 8 ሰዓት ቆመው ነው ማለት ነው የሚያሳልፉት።
አሁን አዎ። አዎ።
ተመልሶ እስኪተኙ ድረስ።
በስንት ሰዓት ነው የምተኛው ማለት ነው? ከ7 እስከ 10 እተኛለሁ።
ከ7 እስከ 10 ይተኛል።
አዎ፣ ከዛ በቃ መተኛት የለም።
ከ10 ሰዓት እንደገና እስከ ሌሊቱ 7 ሰዓት ድረስ ቆመው ነው የሚያሳልፉት።
አዎ አዎ።
እርግጥ ነው ገለጻ የሚያደርጉት እንደቆሙ ነው። እርማትም ሲኖራቸው እንደዚሁ እየቆሙ ነው እርማት የሚያደርጉት። ልጆቹንም በሚያስነቡበት ጊዜ እየቆሙ ነው።
ከእናንተስ ጋር ቀደም ሲል እንደገለጹልኝ ስብሰባ ሲደረግ?
እኛ አውቀን በስብሰባ ጊዜ ስለማይቀመጡ አንጠራቸውም። ብንጠራቸውም አንድ 5 ደቂቃ ቆሞ ወጥቶን ይሄዳሉ።
ዘመን አይሽሬ ምርጥ ሙዚቃዎች።
Timeless
Music.
አባ ጦጣ የሚሉኝ ጦጣዎች ስለሚይዝ ነው እና አሁንም ያለሁበት ጦጣው ስራ ላይ ነኝ። ጦጣዎች እየያዝኩ ለአቅራቢዎች ለባለፈቃዶቹ አቀርባለሁ። ስለዚህ አባ ጦጣ ይሉኛል። በየክፍለ ሀገሩ እየተዘዋወርኩ ነው።
ከዝዋይ ይወጣሉ?
አወጣለሁ። የ3 ወር የ4 ወር እድሜ ያህል እቆያለሁ። እንዲያውም
እዚህ አካባቢ ያሉትን ጦጣዎች ጨርሰው ነው ወይስ?
አይ አወቁኝ። እነኚህን እኔን እንደው በተለይ አወቁኝ። ከሰው መካከል ለይተው ያውቁኛል። በልብሴም ሆነ እንዲያውም ሌላ እንኳን ኮትና ሱሪ ለብሼ ቀሚስም ብለብስ ያውቁኛል። እንዲያውም ጩኸታቸው ነው እንጂ መሸሽ ብቻ አይደለም፣ ይጮሃሉ።
ቢያገኙት ምን ያደርጉት?
አይ እስከዚህማ መቼ እኔ ባገኘኋቸው እንጂ።
ታዲያ ከዚህ በሚሄዱበት ጊዜ ማን ነው ወጪ እየቻለዎት ነው? በራስዎ ገንዘብ ነው የሚሄዱት?
እንግዲህ አንዳንድ የገበሬ ማህበር አውሬ አስቸገረን፣ ጦጣና ዝንጀሮ ሰብል አስቸገረን ብለው በሚሉ ጊዜ ወደ መስሪያ ቤቱ ሲጻፍ መስሪያ ቤቱ ወጪ ያደርግልናል። ነገር ግን ለግል ጥቅማችን በምንሄድ ጊዜ በገዛ ገንዘባችን ነው የምንሄደው። ለዱር አራዊት ጥበቃ ድርጅት ይጽፍና ዱር አራዊት ጥበቃ ድርጅት ለሰጠው ባለፈቃድ ይጽፋል። ለባለፈቃዱ ይጽፋል።
እርስዎ ዱር አራዊት ይሰራሉ?
ተወካይ ነኝ። ተወካይ ነኝ። ለባለፈቃዱ ፍቃድ፣ የዱር አራዊት ፍቃድ ለወሰደው ሰው ተወካይ ሆኜ በጥቅም እሰራለሁ።
እንዴት ነው ጦጣውን የሚይዙት? አስቸጋሪዎች ናቸው።
አይደለም፣ ምንም ለሆዷ ስትል ነው። ምን ታስቸግራለች? የምትመገበው ያንኑ ፍራፍሬ ደጋም እንደሆነ የደጋ እህል ገብስ ምናምን፣ አተር፣ ባቄላ፣ አላያም ቆላም ከሆነ በቆሎ ነው። ይኸው ነው።
እና ማለት እርስዎ አባጦጣ እርስዎ ሲያቀርቡላት ትመጣለች ማለት ነው?
አይደለም፣ ወጥመዱን ባለችበት ቦታ እንሄድና ወጥመዱን አሰናርተን በቆሎ ገለባ እናሳያታለን። መሬቱን ጫር ጫር አድርገን በምንሄድ ጊዜ ምን ሰርተው ይሄዱ እንደማለት ያንን ለማየት ስትመጣ ፍራፍሬ ታገኛለች። ያን የተሰጠውን የበተነውን ጥሬ ታገኛለች። በዛን ጊዜ ግን እሷ ያታልላታል ምግብ ትገባለች። ወጥመዱ ውስጥ ስትገባ እኛ ሄደን ማውጣት ብቻ ነው። በወጥመድ ነው። አሃ እንዴ ዛፍ ይወጣል፣ ዛፍ ይወጣል።
እንደው ምናልባት መሬት ለመሬትስ አሳደው እርስዎ
አይ አንደፍርም፣ አንደፍርም። ምን አደከመ ብዬ እንደ ይህን ያህል ምን አደከመ ብዬ።
እየተነሱ እንደውም የፊት ጥርሳቸው አይኖርም ብዬ ነበር። አሁን ጥርስዎ እንዳለ ነው።
ደህና ነው ይመስገን። አጥንትም ይቆረጥማል፣ ድንጋይ ብቻ ይቀረዋል። ስለዚህ ጦጣና ውሻ እንኳ አይደፍራትም። ውሻም አባሮ እንዲያው እንጃ የለመደ ውሻ ቢሆን ነው እንጂ እኔ ነኝ የሚል ጦጣን አባርሬ ያዝኩ የሚል እንጃ አይመስለኝምም። እኔም አልሞከርኩት። 27 ዓመቴ ነው በዚህ ስራ ላይ።
በዚህ ስራ ላይ
27 ዓመቴ ነው። በ1949 ዓመተ ምህረት ነው። ቀደም ሲል 72 የሚያዝኩበት ቀን አለ። እዚሁ አካባቢ ያውም እዚሁ አዳሜት ሁሉ በዚሁ አውራጃ ውስጥ እዚሁ ወረዳ። ግን አሁን አውሬው እየራቀ ሲሄድ ለመደው አውሬው ቦታ ላይ 7፣ 8፣ 10 ነው ብንይዝም፣ ግን አዲስ ቦታ አሁንም ከቀደም ያልደረስንበት ቢኖር ከ20 በላይ እንይዛለን። እይዛለሁ ራሴ በራሴ።
የጦጣው መንጋ እንዴት ነው? እየቀነሰ ነው?
እየቀነሰ ነውም እያወቁም ነው። ተተያዘላቸውም በኋላ እየቀነሰ ነው። እነሱም ብልጥ ይሆናሉ። በአመቱ ውስጥ እንዲሁ አመት ቆይተን ብንሄድ ከ10 በላይ አናገኝባቸው። ይሄ ነው።
ግን ቀደም ሲል እርስዎ እንደነገሩኝ አቶ ዘነበ እንዴት ለይተው እንደሚያውቁት ነው እኔ በእውነቱ ትንሽ ግራ የገባኝ።
ያውቃሉ። አንደኛ እዚሁ አካባቢ ብቻ ነው በልብስ የሚያቀኝ። የቀረው ግን ደግሞ ወጥመዱን ተሸክመን ስንሄድ በወጥመዱ ያውቁታል።
ምን ያገኛሉ በአንድ ጦጣ እርስዎ ምን ያህል?
በመጀመሪያ ከለውጡ በፊት ቢሆን አነስተኛ ነበር። በአንድ ትልቅ ጦጣ 2 ብር ሲሆን በአንድ ትንሽ ጦጣ 50 ሳንቲም ነበረ። ለውጡ ከአብዮቱ ከፈነዳ ወዲህ ግን የዕለት ዕለት እንዲያው ወዲያው ሙቅታው ላይ 5 ብር አደረገልን። ወዲያው ወደ 9 ብር ሆነልን። አሁን በ9 ብር ነው።
በአንድ ጦጣ?
በአንድ ጦጣ።
ደህና ነው።
አይ ጥሩ ነው።
በቀን ውስጥ ይሰራሉ ግን?
አዎ እሰራለሁ። እኔ እረፍት እንዲሁ ጊዜ ለማሳረፍ ካልፈለኩ በስተቀር እሰራለሁ።
አሁን እንደው ይሄን ፕሮግራም ሰምተው አባ ጦጣ ወደኛ ይምጡልን ብሎ ጥያቄ ቢቀርብ ይህን ጥያቄ ማስተናገድ ይችላሉ?
እችላለሁ፣ እችላለሁ፣ እችላለሁ።
ሌላ ከጦጣው ሌላ
ዝንጀሮም ተመሳሳይ ነው።
በዚህ ሁኔታ ነው?
አዎ በዚህ ሁኔታ ነው። ዝንጀሮም እንይዛለን። ሁለቱም ፍቃዱ ሲወጣ ሁለቱም አንድነት ነው።
የቱ ነው ይበልጥ ተፈላጊ ግን ዝንጀሮ ጦጣው?
አይ ስለ ጦጣው በህዳርና በታህሳስ ወር ትንሽ ይቆማል። ዝንጀሮ ምን ጊዜም አይቆምም፣ ይፈለጋል።
ዘመን አይሽሬ ምርጥ ሙዚቃዎች።
Timeless
Music.